ሰላም እንዴት ናችሁ? ውድ ተመልካቾቻችን፣ ይህ ነጭ ሳር ሚዲያ ነው። አስሊ ጎበዝ ነህ፣ ምን ልል እችላለሁ አለችው። ምን እያልሽ ነው አላት ፈርሃት። ለሁሉም ሰው ነፍሰ ጡር መሆኔን ነገርክብኝ፣ በዚህ ጋር ደግሞ ልንፋታ ነው አለችው። ይህ እኔንም አሳፍሮኛል። ለይጊት ነግሬዋለሁ፣ እሱ ደግሞ ለሱና ነገራት። ይህ ነው የሆነው አለ። ምንም ቢሆን ውሳኔን እንደማልቀይር እንድታውቅ እፈልጋለሁ አለች አስሊ። ውሳኔሽ እንድትቀይሪን ነው ማደርግሽ አላት ፈርሃት። አይ ውዴ፣ ይህም ማድረግ አትፈልግም፣ ነገሮችን እንዲያበቁ ነው የምትፈልገው፣ ያቀላል ነው አለች አስሊ። በትክክል ምንም የተሳሳተ ነገር አንሰራም ሲላት፣ በትክክል ሁሌም ትክክል ነህ፣ ሁሉም ልክ ነው አለችው አስሊ። ምንድን ነው ችግርሽ? ፈርሃት ጠይቃት። ይገርማል፣ ምንድን ነው የኔ ችግር አልገባኝም። ለምንድን ነው ዶክተር ጋር የምንሄደው? ጠየቀችው አስሊ። ምክንያቱም ነፍሰ ጡር ስለሆንሽ አላት ፈርሃት። ወደ ሆስፒታሉ ሲገቡ ሁለት ጥንዶችን ያገኟቸዋል። ባልየው ደህና ነሽ የኔ ፍቅር ይላታል። ደህና ነኝ ማሬ ትለዋለች። እርግጠኛ ነሽ አላት ባሏ። ልዋሽህ እንዴ አለችው። ፈርሃት ሁኔታቸው አስገርሞት ነበር። አስሊ ወደ ዶክተሯ ጋር ገባች። ወዲያው በሲኖግራፊ ልጁን ማየት ፈልገው ነውና የመጡት። ዶክተሯ ልጁን መፈለግ ጀመረች። እናም የት ነው ያለው ጽንሱ አለ ፈርሃት። ሆዴ ውስጥ አለችው አስሊ። አሁን ይመጣል እዚህ ጋር ነው አለች ዶክተሯ። በግራ በኩል ስትለው አአ ሲል ፈርሃት ምን አየህ አለችው አስሊ። ዶክተሯም 6 ሳምንት ሆኖታል አለች። ጾታውን መለየት ይቻላል አለ ፈርሃት። ጾታውን አይ ለሱ ጊዜ አለው አለች ዶክተሯ። የልብ ምቱን ማዳመጥ ትፈልጋለህ ስትለው አዎ ላድምጠው አላት ፈርሃት። ከዛ የልብ ማዳመጫውን በእጁ አስያዘችው። የልብ ምት ማዳመጫውን በእጁ አስያዘችው። የልቡ ምት ልክ እንደ ወንድ ነው አለ ፈርሃት። ከዚያም ሕክምናቸውን ጨርሰው ሲወጡ ፈርሃት ምንም አይነት መድኃኒት አላዘዘችም ብሎ ጠየቃት አስሊን። እንድንገዛ አልነገረችንም ብዬ ነው ሲላት፣ አይ እኔ ነፍሰ ጡር ነኝ እንጂ ታምሜ አይደለም የመጣሁት አለችው አስሊ። ነፍሰ ጡር ሴት መድኃኒት አትወስድም ስትለው አላወቅኩም ነበር፣ ለመጀመሪያ ጊዜ ልጅ ሊኖረኝ ነው አለ ፈርሃት። ሚስቴም ለመጀመሪያ ጊዜ አረገዘች አለና ተመለከታት። ልትፈታት ያሰብከው ሚስትህ ፍቺ የሚለውን ቃል እርሺው አላት ፈርሃት። እንዴት እረሳዋለሁ ስትል ስልኳ ጠራ። ማን ነው አለ ፈርሃት። ያገባሃል አለችው አስሊ። ማንስ ቢሆን ምን ያገባሃል አለችው። የደወለችው ሱና ነበረች። እንኳን ደስ ያለሽ ልትላት ስንት ሳምንት እንደሆነ አወቅሽ አለቻት። ይጊትን አናግሪው ብላ ስልኩን ለይጊት ሰጠችው። ይጊትም አጎት ሆንኩኝ አይደለ እንኳን ደስ ያለሽ አስሊ አላት። ከዛ ሱና ስልኩን ተቀበለችውና ለፈርሃት ስጭው አለች። ከዛ ፈርሃት ተቀበላት ስልኩን። ሱና ምን ምን መመገብ እንዳለባት አሳ ደግሞ አብዝታ መመገብ እንዳለባት መከረቻት። እሺ አመሰግናለሁ ብሎ ስልኩን ይዘጋና ፈርሃት አስሊን አስሊ ወዴት ነው የምንሄደው አለችው። እርቦኛል አሳ ልንበላ አላት ፈርሃት። ምርጫዬን እየጠየከኝ ነው ብላ ጠየቀችው። ፈርሃት ወደ ምግብ ቤት ወሰዳት። ከዛ እዛው ተመገቡ። በነገራችን ላይ ሱናም ቁርስ ጋብዛናለች ብሎ ነገራት። በነጋታው ሱና ቤት ቁርስ ይመገባሉ። ተመልካቾቻችን ስለተከታተላችሁ በጣም እናመሰግናለን። ቻናላችንን like and subscribe ማድረግ አትርሱ። ሰላም ቆዩልን።